ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ከብዙ ቆይታ በኋላ ነው ወደዚህ ወደ እናንተ የመጣሁት። ይሄ መረጃ ጉልበት እንዲኖረው ሻለሁኝ። Like ና share አድርጉልኝ በደንብ አድርጋችሁ ማለት ነው። ትብብር ፍቅራችሁን አሳዩኝ። በቀጥታ እንግዲህ ወደ መረጃችን አመራለሁኝ። ከሰሞኑ ብዙ ጉዳዮች ታይተዋል። ብዙ መረጃዎች ነበሩ። እንግዲህ አንዳንድ ስራዎች ላይ ነበርኩ፣ እውነት ለመናገር አልቻልኩኝም ነበር ገብቶ ለመቅረጽ። ከታዩ መረጃዎች መካከል አንዱ ከወንድማችን ጋዜጠኛ ነጋሽ በዳዳ ጋር የተገናኘ መረጃ ከሰሞኑ ወጥቷል። ይሄው ምንድን ነው? ወንድማችን ጋዜጠኛ ነጋሽ በዳዳን ያስፈራራ ወይንም እንዲፈራ ለማድረግ የሞከረ አንድ የመከላከያ ልብስ ወይም ኮማንዶ ልብስ የለበሰ ነገር ግን የፕሮቴስታንት መምህር የሆነ አንድ ሰው ታይቶ ነበረ። እርግጥ ብዙ ጉዳዮች ተሰምተዋል። በሕግ ቁጥጥር ስር ሊውል ነው ምናምን የሚሉ ሀሳቦች ታይቶበታል። ነገር ግን የቅድስቲቷ ቤተ ክርስቲያናችን ፈተና በጣም ብዙ ነው። መልኩን እየቀያየረ መጥቷል። አንዱ ደግሞ ይሄ ነው። በጣም አሳዛኝም በጣም የሚያዘንበትም ጉዳይ ነው እውነት ለመናገር። ነገር ግን ወንድማችን ላይ የዛተው ያ ሰው ምን ሆነ? ከዚህ ሰው ጋርስ የተገናኙ ወጡ ያሉ መረጃዎችስ ምንድን ናቸው? ለዚህስ ወንድማችን ጋዜጠኛ ነጋሽ በዳዳስ ምን አለ? ተዝቶበታል። ብዙ ፈተናዎች ነው የመጡብን ያለው። ያው በጊዜ እግዚአብሔር አምላክ የሚመልሰው ራሱ በጊዜው የሚያደርጋቸው ነገሮች እንዳሉ ብናምንም ቅሉ ማለት ነው። ውድና ክቡራት ቤተሰቦች እስኪ ያለውን መረጃ ላስደምጣችሁ፣ ብዙ ሳላወራ ማለት ነው። በዚህ ጉዳይ ላይ የወጡ ቪዲዮዎችን እንዲሁም መምህራን ያሰሙትን መረጃዎች ላስደምጣችሁ፣ ተከታትለን እንመለሳለን።
ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው።
የመከላከያ ዩኒፎርም የለበሰ ግለሰብ ነጋሽ በዳዳ የመጨረሻ ማስጠንቀቂያ ሲል በቲክቶክ ላይ እያላዘነ ይገኛል። እንገለዋለን፣ እናስገድለዋለን የሚል ነው። እንኳን ገዳዮቻችንን አሳወቅን፣ ግን በዩኒፎርም መምጣቱ ለምን አስፈለገ የሚለውን ነገር ወደኋላ እንመጣበታለን። የሀገር መከላከያ ዩኒፎርም የለበሰው ሰው ግለሰብ እያደነ መግደል ጀምሯል ወይስ ነገሩ ምንድን ነው የሚለው ነገር ጥያቄ እንዲፈጥርብኝ አድርጓል። ስለዚህ የማይወክላችሁ ከሆነ የሀገር መከላከያ ሰራዊት እንግዲህ ትልቅ ተቋም ነው። አንድ ግለሰብ ላይ ሳይሆን አንዲትን ሀገር ከቦ ራሱን መስዋዕት አድርጎ የኖረ የሚኖር ተቋም ነውና ይሄ ግለሰብ ከምን አንጻር ይሄንን ማለት ቻለ የሚለውን በደንብ እንመለከተዋለን። በጣም በሚያስገርም በሚያስደንቅ መልኩ ለነጋሽ ሚዲያ የመጨረሻ ማስጠንቀቂያ ነው የሚለውና ይሄ ግለሰብ እውነት እሱ እንደሚለው የመጨረሻ ማስጠንቀቂያ ነው። መከላከያ ዩኒፎርም የለበሰው ሰው እኔ ነጋሽ በዳዳን ይገለኛል ወይስ ምንድን ነው እሱ ነው ሌሎችስ አሉ ወይ የሚለውን ነገር በደንብ እንመለከተዋለን።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ። እንደ ማንኛውም ኢትዮጵያዊ ዝም ብለህ ኑር። በማያገባው ሁሉም ነገር እኔ ያውቃለሁ እያልክ አትቀባጠር፣ አትቀባጠር። ዝም ማለት ባለብህ ቦታ ላይ ዝም በል። መናገር ባለብህ ቦታ ላይ ተናገር። ስለዚህ በዚች ሀገር የተማርክ ሁሉም የምታውቅ አንተ ብቻ አይደለም። በጣም ብዙ ምሁር የሆኑ ሰዎች አሉ፣ በዓለም የሚታወቁ፣ የዚችን ሀገር ባንዲራ ከፍ ያደረጉ፣ የዚችን ሀገር ስም ከፍ ያደረጉ፣ ለዚች ሀገር የሞቱ እየሞቱ ያሉ መስዋዕት የሆኑ፣ ዋጋ እየከፈሉ፣ የራሳቸውን ኑሮ ሳይኖር ለዚች ሀገር የኖሩ፣ በጣም መስዋዕት የሆኑ famous የሆኑ ሰዎች አሉ በዚች ሀገር ውስጥ። በእኛ ስራ መስክ ብዙ ጀነራሎች አሉ። 40 50 ዓመት ያገለገሉ፣ የራሳቸውን ህይወት ሳይኖሩ በዓለም ደረጃ።
ሰላም ኢትዮጵያውያን፣ እንደምን አላችሁ? ይህ ከላይ የምትመለከቱት ግለሰብ የመከላከያ ዩኒፎርምን ለብሶ ግለሰብን ሲያስፈራራ የነበረ ግለሰብ ነው። ይህ የምትመለከቱት ማለት ነው። ይህ ዩኒፎርም እንግዲህ ሀገርን ለማስከበር ዋጋውን ሳይተመንለት ውድ ሕይወቱን እየሰጠ ያለ የመከላከያ ሰራዊትን ዩኒፎርም የለበሰ ግለሰብ በሰሞኑ እንግዲህ ዳለው ትፈነዳለህ የሚል አስተያየትን ለእኔ መሰንዘሩን ተከትሎ በመላው ሀገራችን ብዙ ሀሳቦች ሲነሱ ቆይቷል። ያንንም ተከትሎ በተለይም ደግሞ ትላንት ማታና ዛሬ ጠዋት እየተመለከትን ያለነው ይህ ግለሰብ በመከላከያ ዩኒፎርም ግለሰብን ሲያስፈራራ የነበረው ሰው በቁጥጥር ስር ተይዞ ውሏል የሚባል ነበርና ይህ እንዳልሆነ ለማረጋገጥ ነው የመጣሁት። በብዙ ምክንያቶች አረጋግጠናል። በህግ ቁጥጥር ስር እስካሁን ድረስ አልዋለም። በህግ ቁጥጥር ስር እንዲውል እንዲጠየቅም እፈልጋለሁ። አንደኛ በግል ዛቻ ስላደረሰብኝ የመኖር መብቴን ስለተጋፋ ማለት ነው። ሁለተኛው ደግሞ ለሀገር ሲሉ የሚዋደቁ፣ ዛሬም ድረስ የሚከፈላቸውን ክፍያ ሳይጠይቁ ግን ሀገርና ሕዝብን በማስቀደም ዋጋ እየከፈሉ ያሉ የሰራዊቱን ክብር የሚንድ ስለሆነ የሀገሬን ዳር ድንበር ለማስጠበቅ እየተጋ ያለውን ሰራዊትም ጭምር እየተጋፋ ስለሆነ ለሰራዊቱ ክብርም ሲባል በህግ ቁጥጥር ስር ውሎ እንዲጠየቅልኝ ዛሬም ድረስ በማሳሰብ ጠይቃለሁ ማለት ነውና በማህበራዊ ሚዲያ እየተናፈሱ ያሉት በህግ ቁጥጥር ስር ውሏል የሚለው ሐሰት መሆኑን ለመናገር ፈልጋለሁ። ተይዞ ከሆነ የተያዘበት ቦታም ቢነገረን አንድም ለመጠየቅ ነው፣ ሁለትም ደግሞ እኔ ላይ ስለሆነ በደሉ የደረሰው መክሰስም እንድችልም ጭምር ቢነገረን ጥሩ ነው። ከዛ በዘለለ ግን የሐሰት ወሬዎች እየተናፈሱ ነው። የሚኖርባቸው አድራሻዎች፣ የሚሰራቸው ስራዎች በግልጽ ይታወቃሉ። ይህ ከኢትዮጵያ የጸጥታ አካላት ስር ይሰወራል የሚል እምነት የለኝም እና ይዘውትም ደግሞ የህግ የበላይነትን ያሳዩናል ብዬ እምነቱ አለኝ። እስከዛው ድረስ ግን ምንም አይነት የሚናፈሱ ሐሰተኛ መረጃዎችን ልንሰማ አይገባም። በህግ አግባብ የመጠየቅ ሂደታችን ዛሬ መቀጠል አለበት የሚል እምነት አለኝ። ኢትዮጵያና ህዝቦቿን እግዚአብሔር
እስኪ ሁላችሁም ኢትዮጵያውያን ማለት ነው ጉርሻ ፔጅ እናመሰግናለን በሉ። ሁሉም ፈርቶና አፉን ዘግቶ በተቀመጠበት ሰዓት በአሁን በዚህ ሰዓት ማለት ነው ጉርሻ ፔጅ ይህ ልጅ በህግ ቁጥጥር ስር እንዲውል ድምፃቸውን እያሰሙ ይገኛሉ። ይህ እንግዲህ የመከላከያ ሰራዊት ማለት ነው ማስተር ጸጋዬ መንገሻ ብሎ በቲክቶክ ስሙ የምናውቀው ማለት ነው ወጥቶ ሰሞኑን አንድ ቪዲዮ ለቆ ነበር። እሱም ወንድማችን ነጋሽ ሚዲያ ማለት ነው በአይናችን ስር እየተከታተል ነው የፈንጅ ወረዳ ላይ ነው ሲል ዛቻና ማስፈራሪያ እንዲሁም የግድያ ወንጀል ሲዝትበት ነበር። ታዲያ አንድ መከላከያ ይህንን ማድረግ ይችላል? ሀገርን ወክሎ ህዝብን ወክሎ ለህዝብ የሚሰራ መከላከያ እንዴት በመከላከያ ዩኒፎርሙን ይህንን የመሰለ ወንጀል ሊሰራ ይችላል? እንዴትስ ወገንተኛ ሊሆን ይችላል? So በዚህ ልክ ይህ ግለሰብ በህግ ቁጥጥር ስር መዋል አለበት ብሎ ጉርሻ ፔጅ ይህንን መረጃ ይዞ ወጥቷል። ድምፅም እየሆነ ይገኛል። ጉርሻ ፔጅ እጅግ በጣም እናመሰግናለን። እውነት የራሱ እምነት ተከታይ ዝም ባለበት ሰዓት አንተ ይህንን ድምፅ ስላሰማ እጅግ በጣም ልናመሰግን እንወዳለን። ክብረት ይስጥል።
ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ።
ይህን ቪዲዮ ለዚህ የዋህ ወንድማችን like እና copy link እያደረጋችሁ እንዲሁም comment section ላይ እኔም ነጋሽ ነኝ እያላችሁ የጻፋችሁ እንድታደርሱለት ጠይቃችኋለሁ። Secularism ተከብሮ ባለባት ሀገር ላይ የተከበረውን የ military ልብስ እዚህ ቲክቶክ ላይ ለብሳችሁ እየመጣችሁ አንዴ ሲያሻችሁ የሃይማኖት ሰባኪ፣ አንዴ ደግሞ የ military አባል ነን እያላችሁ የምትደነፉ ሰዎች አንድ እንድታውቁት የሚያስፈልግ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቁርጥ ቀን ልጇ ነጋሽ ብቻ አይደለም። ነጋሽን የመሰሉ በርካታ ልጆቿ አላትና ባይሆን ወደ ቀልባችሁ ሰብሰብ ብላችሁ እንደው የለበሳችሁት ዩኒፎርም ምን ያህል ክብር እንዳለው ተረድታችሁ በክብሩ ልክ መኖር ቢያቅታችሁ እንኳን እንደው 0.1 percent ቷን እንኳን ማሟላት ብትችሉ።
ከዛ በፊት ግን እንድታዩት ነጋሽ ሊገደል ስለሆነ ነው የምነግራችሁ። ሊገደል ስለሆነ ይሄንን ተመልከቱት። እኔ ግን ወንድሜን አንድ ሰው በአደባባይ ወጥቶ እገድለዋለሁ ወይ ደግሞ እገድልሃለሁ ወይ ደግሞ አንዳችሁን እገድልሃለሁ ብሎ ከተናገረ ሲጀምር በዓለም ሕግ በኢትዮጵያ የህገ መንግስቱም ስርዓት ወንጀል ነው። ማንንም ሰው የማስፈራራት ስልጣን ያለው የተቋም ስልጣን ያለው ግለሰብ የለም። በግለሰብ ደረጃ ላሳያችሁ። የፌዴራል ነጋሪት ጋዜጣ አዋጁን ነው የማሳያችሁ። እኔ መረጃውን ከማስረጃ ጋር ነው የማመጣላችሁ። መከላከያ የተደራጀው በአዋጅ ቁጥር 1286 2013 ዓ.ም፣ ይሄ የምታዩት አዋጅ ማለት ነው። የተቋቋመበት ምክንያት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመከላከያ ሰራዊት የሀገሪቱን ሉዓላዊነት የሚያስከብር፣ የብሔሮች ብሔረሰቦችና ሕዝቦችን ሚዛናዊ ተጽዕኖ ያካተተና ከፖለቲካ ድርጅቶች ወገናዊነት ነፃ በመሆን ተግባሩን እንዲያከናውን ይረዳል። ወገናዊነት ይላል። ከምንም ነገር ወገናዊነት ይወጣል። ከብሔር ወገናዊነት ይወጣል። ከፖለቲካ ወገናዊነት ይወጣል። ከሃይማኖት ወገናዊነት የወጣ ማለት ነው። የመከላከያ ሰራዊት አደረጃጀት ያ ነው። እኛ መከላከያ ሰራዊታችን ብለን የምንናገረው ይህንን ነው የምናምነው። ታዲያ ለምን አመጣው ካላችሁን ቀጥሎ አሳያችኋለሁ። ማንኛውም የሰራዊት አባል ግዴታ አለበት። ግዴታውም እነዚህ ከምታያቸው አምስትና ሰባት ዝርዝሮች አሉ፣ ስድስት ዝርዝሮች በላይ የሀገሪቱን ሉዓላዊነት ዳር ድንበር የማስከበር ግዴታ አለበት። የመጀመሪያው። ሁለተኛ፣ ህገ መንግስቱና ህገ መንግስታዊ ስርዓቱን የማክበርና የማስከበር ግዴታ አለበት። ሶስተኛ፣ የሀገሪቱ ህጎች፣ ወታደራዊ ህጎች የማክበርም የማስከበርም ህጋዊ ግዴታ አለበት። ያው ዝርዝሩ ነው የማሳያችሁ። አራተኛ፣ የሀገር ጸጥታ አስጊ ሁኔታ ላይ ወድቋል ሲባል ለዚህ ሲል ግዳጁ መወጣት አለበት፣ መፈጸምም አለበት። ሌላኛው አግባብ ባለው ደንብ መሰረት እንደ አስፈላጊነቱ ከሀገር ውጭም ከሀገር ውስጥም ትዕዛዝ ሊፈጽም ይችላል። በአዛዦቹ። የሀገራዊ ግዴታ አባላት እነዚህ ከሆኑ ወታደራዊ ዲሲፕሊን አመራሮች አሉት። የማመጣላችሁ ነጋሽ ወንድሜ ስለሚገደልበት ጉዳይ ነው። ስለዛቻው ጉዳይ ነው። ለምን ከመከላከያ አገናኘው ካላችሁን ከቪዲዮ ጋር አሳያችኋለሁ። ወታደራዊ ዲስፕሊን የሚመራበት አሰራር ማንኛውም የሰራዊት አባል በወታደራዊ ህጎች፣ ደንቦች፣ መመሪያዎች ወይም ቋሚ ትዕዛዞች ውስጥ የተመለከቱትን የተላለፈ እንደሆነና ጥፋቱ አነስተኛ በመሆኑ ወታደራዊ ፍርድ ቤት የማያስቀርበው ካልሆነ ጉዳዩ በሰራዊቱ አስተዳደር ደንብ መሰረት እንዲታይ ይደረጋል። ስለዚህ ወታደራዊ ደንብ ለማሳየት እዛው አቤቱታ የማቅረብ ስርዓት አለው። ሌላኛው ደግሞ አቤቱታ ስለማቅረብ እንዴት እንደሚቀርብ ማለት ነው። ማንኛውም የሰራዊት አባል የአስተዳደር በደል የደረሰበት እንደሆነ ወይም የተወሰነበት በዲሲፕሊን ቅጣት ቅሬታ ያደረበት እንደሆነ በሰራዊቱ ዲሲፕሊን ደንብ መሰረት በአቤቱታ ማቅረብና ውሳኔ ማግኘት መብት ይኖረዋል። ከዚህ በተጨማሪ እያንዳንዱ ቅሬታ አቅራቢ ግለሰብ በወታደር ውስጥ ወታደር ውጭ የሚሆን ግለሰብ ካለ ለአካባቢው ለሚገኝ ፖሊስ፣ ለፌዴራል ፖሊስ፣ ለሀገር መከላከያ ሰራዊት፣ ለዲሲፕሊን ኮሚቴው ደብዳቤ ማስገባትም ቅሬታውን በአደባባይ ማሰማትም ስልጣን አለው። አሁን እያደረግን ያለ ነው በሚዲያ ለተከፈተብን ዘመቻ በሚዲያ ነው ምላሽ የምንሰጠው። ይሄን መረጃ ከማስረጃ ጋር ያቀረብኩላችሁ በዚህ ቪዲዮ ምክንያት ነው። ስሙ።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ። እንደ ማንኛውም ኢትዮጵያዊ ዝም ብለህ ኑር። በማያገባው ሁሉም ነገር እኔ ያውቃለሁ እያልክ አትቀባጠር፣ አትቀባጠር። ዝም ማለት ባለብህ ቦታ ላይ ዝም በል። መናገር ባለብህ ቦታ ላይ ተናገር። ስለዚህ በዚች ሀገር የተማርክ ሁሉም የምታውቅ አንተ ብቻ አይደለም። በጣም ብዙ ምሁር የሆኑ ሰዎች አሉ፣ በዓለም የሚታወቁ፣ የዚችን ሀገር ባንዲራ ከፍ ያደረጉ፣ የዚችን ሀገር ስም ከፍ ያደረጉ፣ ለዚች ሀገር የሞቱ፣ እየሞቱ ያሉ፣ መስዋዕት የሆኑ፣ ዋጋ እየከፈሉ፣ የራሳቸው ኑሮ ሳይኖር ለዚች ሀገር የኖሩ፣ በጣም መስዋዕት የሆኑ Famous የሆኑ ሰዎች አሉ በዚች ሀገር ውስጥ። በእኛ ስራ መስክ ብዙ ጀነራሎች አሉ። 40 50 ዓመት ያገለገሉ፣ የራሳቸውን ሕይወት ሳይኖሩ በዓለም ደረጃ የሚታወቁ ብዙ ፕሮፌሰሮች አሉ።
ብዙ ኢንጂነሮች አሉ፣ ብዙ መሀንዲሶች።
ድምፁ እዚህ ጋር ቀነስ ብሏል። ቲክቶኩ ላይ ገብታችሁ ማግኘት ትችላላችሁ። የቲክቶክ ገጹ ይኸውላችሁ። ማስተር ጸጋዬ መንገሻ ይባላል። 32,000 subscriber አለው። ሰው ዓለም ሁሉ ቢያተርፍ ቢያጎድል ምን ይጠቅመዋል ይላል። የማርቆስ ወንጌል ምዕራፍ 8 ብሎ ይገልጸዋል። የመከላከያ ሰራዊትን ልብስ ለብሶ ነው የሚናገረው። የመጀመሪያው መከላከያ ሰራዊትና ይህንን ልጅ እንለያቸው። መጀመሪያ ማስተር ጸጋዬ ፓስተር ነው። ማስተር ጸጋዬ አጀንዳው ሌላ ነው። ከመከላከያ ጋር የሚገናኝ አንዳችም ጉዳይ የለው። የመከላከያ ጉዳይ አይደለም። የእኛ ጉዳይ አሁን ከመከላከያ ጋር የተያያዘውን ጉዳይ መለየት ነው። ነጋሽ በዳዳ የሀገር አጀንዳ ከሆነ መከላከያ ሰራዊት ቅርቡ ነው። በቪዲዮ አንድ ቲክቶከር፣ አንድ የቲክቶክ ፓስተር የሆነ መከላከያ ሰራዊት መጥቶ እንዲሰራለህ መከላከያ ሰራዊት አይመድበውም። እነ ኮሎኔል ጌትነት ይሄ አቅቷቸው አይደለም። የፌዴራል ፖሊስ ይሄንን የሚያክል ተራ ጉዳዮች የሚሰሩ ሰዎችን የሚመርጥ ተቋም አይደለም። እንደ ተቋም የመከላከያ ሰራዊትም ፌዴራል ፖሊስም የጸጥታ ተቋሙ እንደ ተቋም ተቋም። በነገራችን ላይ እኛን ለመያዝ ከፈለገ የመንግስት አካል ወይ ደግሞ ነጋሽ መያዝ ከፈለገ ሌላ ነገር አይጠበቅበትም። ቪዲዮ ሰርቶ አይለቅም። ህግ የሚጠይቀው አካል ካለ በአደባባይ በደብዳቤ በመጥሪያ ይመጣል። በደብዳቤ በፍርድ ቤት ይጠይቃል። በፍርድ ቤት ምላሽ ይሰጣል። ማናቸውንም የሚሰሩ ሰዎችን፣ ጋዜጠኞችን፣ የህግ ባለሙያዎችን፣ የፍትህ አካላትን በተቋም መለዮ ማስፈራራት ወንጀል ነው። የምንጠይቀው ይሄ በመከላከያ ስም የሚሰራ የግድያ ወንጀል ነው። ዛቻው ይሄ የሚነገረው ይሄ የተነገረው ለእኛ ወንጀል ነው። ነጋሽ አሁን በአጠቃላይ ንግግር ሞቷል። የገደለው ይሄ ግለሰብ ነው። ምክንያቱም ዛቻውን ቀድሞ ተናግሯል። እኛም በአደባባይ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ተቋማት፣ ለአዲስ አበባ ፖሊስና ለጸጥታ ተቋማት በሙሉ መረጃውን ገልጸናል። ነፍሰ ገዳዩ ራሱን በአደባባይ አውጥቶ ቦምብ ቢፈነዳ ነፍስህን ታጣለህ ሲል ስለ ቦምብና ስለ ምናምን ጥቅል ለሲቪል ጋዜጠኛ እየተናገረ ነው፣ እየተነተነ ነው። ይሄ ግለሰብ ማን ነው? እናሳያችሁ። ይሄ ግለሰብ የብርሃን ከተማ ክርስቶስ ቤተክርስቲያን ኢትዮጵያ አገልጋይ ነው። ይሄ መከላከያ ሰራዊት የብርሃን ክርስቶስ ከተማ የብርሃን ከተማ ክርስቶስ ቤተክርስቲያን church ውስጥ አገልጋይ ነው። ይሄው ማስረጃው። ሌላ ማስረጃ ልጨምርላችሁ። ይኸው ቲክቶክ ገጾቹን ተመልከቱ። መከላከያ ሰራዊት normal ልብስ ለብሶ በተደጋጋሚ ያለው ላሳያችሁ። ሌላም ልጨምርላችሁ። እንደው ፓስተር ወንጌላዊ አይደለም ካላችሁ ደግሞ ይህን ቪዲዮ ተመልከቱት።
እጅ በዓለሙ ላይ በጽድቅ ልፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ከሞት የተነሳው ሌላ ከሞት የተነሳ ሰው የለም። ከሞት የተነሳ ፍጡራን የለም። ከሞት የተነሳ ኢየሱስ ብቻ ነው። ዳዊት ሞተ፣ በዛው ቀረ። አብርሃም፣ ይስሐቅ፣ ያዕቆብ ነኝ የእምነት አባት የተባሉ ሞቱ፣ በዛው ቀሩ። ማርያም ሞተች፣ በዛው ቀረች፣ አልተነሳችም። ሞቶ ሞትን ድል አድርጎ በሶስተኛ ቀን የተነሳው ኢየሱስ ብቻ ነው። የኢየሱስ ተባረከ ይሁን።
እንደምትሰሙት ይህ ግለሰብ የመከላከያ ሰራዊት አባል ነው። መከላከያ ሰራዊት በእውቀት፣ በጥበብ፣ በትህትና፣ በህግ፣ በዲሲፕሊን የሚመራ ተቋም ነው። ስለ ተቋም ነው እያወራን ያለን። ግለሰቦች ከዛ ውስጥ ሼክ መሆን ይችላሉ፣ ፓስተር መሆን ይችላሉ፣ ቄስ መሆን ይችላሉ፣ ሌላም እምነት ተከታይ መሆን ይችላሉ። ግለሰብ ሲሆን ተቋሙ ውስጥ ሲገቡ ግን መለየውን ሲለብሱ ለሁሉም ዜጋ ለሁሉም ህዝብ እኩል እንደ አንድ አገልጋይ ናቸው። ማን እንዳልኳችሁ ብሔር የለኝም እንዳለው ቅድም እንዳሳየዋችሁ እንደዛ አለች። ብሔር ነው ሰላም ሲሉት Akkam naguma እያለ በዚህ በኩል ሰላም እንደሚለው፣ ብሔር ምንድን ነው ሲሉት ከመይ ጠናበልና እያለ በዚህ በኩል፣ ብሔር ምንድን ነው ጦሶ ጊደና እያለ በወላይትኛ እየተናገረ በሁሉም ቋንቋ በሁሉም ብሔር ለሁሉም ህዝብ እኩል አንድ ግለሰብ።
የተወዳቸው ቤተሰቦቻችን ኦርቶዶክሳውያን መረጃ ጉልበት እንዲኖረው አድርጉልኝ፣ share አድርጉልኝ። በሌሎች የቪዲዮ መረጃ ማስረጃዎች እመለሳለሁ።